ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ። ዛሬ አዲስ ታሪክ ይዘን መጥተናል። እስከ መጨረሻው እንድትከታተሉት እንጠይቃለን። ወደ ታሪኩ ስንገባ አንድ ጊዜ ላይ ሁለት ሰዎች በመንገድ ላይ ነበሩ። እነዚህም ሰዎች በጣም ደክሟቸዋል እና ፀሐይ ከመግባቱ በፊት የሚፈልጉበት ከተማ መድረስ ይፈልጋሉ። ታዲያ እንደዚህ እየተጓዙ ባሉበት ሰዓት አንድ ገበሬ ያገኛሉ። ለሱም ከተማው ከዚህ ምን ያህል እንደሚርቅ ጠየቁት። ሰውየውም ብዙ አይርቅም፣ ትንሽ ነው የቀራችሁ ይላቸዋል። ሰዎቹ ግን ብዙ ርቀው ቢሄዱም የሚፈልጉትን ቦታ ማግኘት አልቻሉም። አንድ እንጨት የምትለቅም ሴትዮም ያገኛሉ። ለእሷም ከተማው ከዚህ ምን ያህል ይርቃል ብለው ይጠይቋታል። እሷም በተመሳሳይ ደርሳችኋል፣ ትንሽ ነው የሚቀረው ትላቸዋለች። ሰዎቹም ግራ በመጋባት መንገዳቸውን ቀጠሉ፣ ግን ሊያገኙት አልቻሉም። በመጨረሻም ወደ ከተማው የሚሄድ ሌላ ሰው ያገኙና አብረውት መሄድ ይጀምራሉ። ለሰውየውም ሰዎቹ ያሉትን ይነግሯቸዋል። እሱም እንዲህ አላቸው፣ ገና ከመጀመራችሁ ብዙ ይርቃል፣ ከባድ ነው፣ አትደርሱም ቢሏችሁ ኖሮ አሁን ያላችሁበት ቦታ አትደርሱም ነበረ። እዚህ የመድረሳችሁ ትልቅ ምክንያት ሰዎቹ በቃሎቻቸው ስላበረታቷችሁ ነው ይላቸዋል። ከዚህ ታሪክ ወደ ራሳችን ስንወጣ የምንወስደው ትልቅ መልእክት አለ። ይህም አጠገባችን ያለው ሰዎች እኛን የሚያበረታቱ ከሆኑ ወደምንፈልግበት መድረስ እንደምንችል ነው። በአካባቢያችንና አጠገባችን ያሉ ሰዎች ብዙ ጊዜ ዓላማችንና የምንፈልገውን ነገር ስንነግራቸው ከባድ ነው፣ አይደረስም፣ ለአንተ አይሆንም፣ ለአንቺ አይሆንም ሲሉን ነው የምንሰማው። እኛ ግን የሚያስፈልገን ታሪኩ ላይ እንዳሉ ሰዎች ሁሉ የሚያበረታቱንና ወደምንፈልገው ቦታ እንድንደርስ የሚረዱን ሰዎች ነው። አያችሁ ሰዎች፣ መጀመሪያ ግን እኔስ ማን ነኝ ብሎ ማሰብ ያስፈልጋል። እናመሰግናለን።